በሌላ ዜና የቤተሰብ የኑሮ መሰረት ማሻሻያ ፕሮግራም ስልጠና እየሰጠ መሆኑን የከለላ ወረዳ እንስሳት ሀብት ልማት ተጠሪ ጽሕፈት ቤት ገለጸ። የጽሕፈት ቤቱ ኃላፊ አቶ ሳላዲን አያሌው እንደተናገሩት የ2009 በጀት ዓመት አፈጻጸማቸውን በመገምገም የ2010 በጀት ዓመት እቅድን ለሚመለከታቸው አጋር አካላት ትውውቅ አድርገዋል። በዚህ በጀት ዓመት ለጽሕፈት ቤታቸው ስራ ልዩ ትኩረት ሰጥተው በመስራት ከዘርፉ የሚገኘውን ጥቅም ለማሳደግ ይቻል ዘንድም ከሁሉም ቀበሌዎች ለተውጣጡ የእንስሳት ጤና ባለሙያዎች፣ የእንስሳት እርባታ ባለሙያዎች፣ የእንስሳት ጤና ክሊኒክ የዕለት ገንዘብ ሰብሳቢዎችና የቀበሌ ግብርና ጽሕፈት ቤት ኃላፊዎች የቤተሰብ ኑሮ ማሻሻያ ፕሮግራም ስልጠና ሰጥተዋል። ስልጠናው የተሰጠው ላይቭሊሁድ ከተባለ ድርጅት ጋር በመተባበር ሲሆን የእንስሳት ሀብት ልማት ተጠሪ ጽሕፈት ቤቱ በ2008 ዓ.ም ከግብርና ጽሕፈት ቤት ተለይቶ ራሱን እንዲችል የተደረገው ከእንስሳት እርባታ ዘርፍ የሚገኘውን ጥቅም የበለጠ ለማስፋትና ዘርፉ ተጠናክሮ እንዲቀጥል ለማስቻል መሆኑን አቶ ሳልሀዲን ተናግረዋል።
የስልጠናው አጠቃላይ ጥቅል ዓላማ ያው እንደሚታወቀው ዘርፉ ከ2008 ዓ.ም ጀምሮ የሚጠበቅበትን አጠቃላይ አስተዋጽኦ contribute እንዲያደርግ ከግብርና ተነጥሎ እንዲወጣ የተደረገበት ሂደት ነው ያለው። ምናልባት ይሄ ዘርፉ ተነጥሎ ከወጣ በኋላ ዘርፉ በምን መንገድ ተግባራቶችን ማከናወን እንዳለበትና በምን መንገድ መቀጠል እንዳለበት በተለይ ከኛ መዋቅር ጋር በዞን ደረጃም ንቅናቄ ለመፍጠር ተሞክሯል። የቁጥጥር ስርዓት በመዘርጋት ረገድ፣ ክትትልና ድጋፍ በማድረግ ረገድ መሰረታዊ ችግሮች ነበሩ። So ከዚህ ጋር ተያይዞ ሁለቱን ኃይሎች አንድ ላይ አገናኝቶ ያለውን መሰረታዊ ችግር በጋራ መምከር አስፈላጊ ሆኖ በመገኘቱ በ2009 ጥቅል አፈጻጸማችንና ከኋላ የነበሩ አጠቃላይ መሰረታዊ ችግሮችን detail በሆነ መንገድ አንስተን የተወያዩበት ሁኔታ ነው ያለው። ይሄም በጋራ የመግባባት ስራ ነበር አንዱ የመድረኩ ዓላማ። ከዚህ ጋር ተያይዞ ደግሞ ያው ዓላማው ግምገማ አዘል ስልጠና ነው። ሁለተኛው ከዚህ ከኑሮ መሰረት ማሻሻያ ፕሮግራም ጋር ተያይዞ ያው ወረዳችን በርካታ ስራዎችን ሲሰራ ቆይቷል።
በስልጠናው ተሳታፊ የሆኑ ባለሙያዎች ስልጠናው ስለ ዘርፉ የነበራቸውን ግንዛቤ እንዳሰፋላቸው ተናግረዋል። አቶ ከማል ሲራጅ የ014 ቀበሌ ግብርና ጽሕፈት ቤት ኃላፊ ሲሆን በስልጠናው የእንስሳት ሀብትን በ technical መንገድ ለመምራት የሚያስችል እውቀት አግኝቻለሁ ብሏል።
Okay፣ ዞሮ አሁን ይሄ ስልጠና ከተሰጠ በኋላ ሁሉም ባለሙያ ያው በዋናነት ይዞ ያለው ነገር ምንድን ነው? ግምገማው ያሰራል ነው እና ወደፊት አሁን አርሶ አደሩን በእንስሳት ሀብት ልማት ብዙ ማስጠቀም እንደምንችል ደግሞ ከአጠቃላይ ከ gross productive ከአጠቃላይ ከሀገራችን ኢኮኖሚ አንጻር ስናየው animal science ወይም ደግሞ animal production ከፍተኛ የሆነ ድርሻ እንደሚይዝ ነው ያየነው እና ሁሉም ባለሙያ በጥሩና ደስ በሚል ሁኔታ ስራዎችን ለመስራት በንቅናቄ ራሱን አጎልብቶ የሄደበት አጋጣሚ ነው ያለው። ጨርሻለሁ። አመሰግናለሁ።
ሌላው የዚሁ ስልጠና ተሳታፊ አቶ ካሳ ሁሴን አርሶ አደሩ የተሻሻለ የእንስሳት ዝርያ እንዲያረባ በማድረግ የእንስሳት ምርትና ምርታማነቱን እንዲያሳድግ በእውቀት ላይ ተመስርተን ለመስራት ስልጠናው አጋዥ ይሆናል ብሏል።
ስሜ ካሳ ሁሴን እባላለሁኝ። የ016 እንስሳት እርባታ ባለሙያ ነኝ። ከ016 እንስሳት እርባታ ባለሙያ ወደ ወረዳ ስልጠና መጥተን ነው። ስልጠናም የመጣንበት የእንስሳት እርባታ አርሶ አደሩን የኑሮ መሰረቱን ወደ ተሻሻሉ ዘመናዊ ቴክኖሎጂ ለማሳተፍ ስልጠና በዚህ ሳምንት ውስጥ 4 ቀን ወስደናል። 3 ቀን፣ ከ3 እስከ 4 ቀኖች ወስደናል። በዚህም አሁን አርሶ አደሩን በተሻሻሉ ዝርያዎች የተሻሻሉ መኖዎችን በማልማት እንስሳቶችን ከስድ ግጦሽ አቁሞ ወደ ተሻሻሉ ምርትና ምርታማነት ለማሳደግ መኖችን በመትከል፣ እንስሳቶችን ዝርያ በማዳቀል የተለያየ ምርትና ምርታማነት ለማሳደግ በስልጠና ላይ ስንሳተፍ ቆይተናል ማለት ነው።